ሰላም ሰላም ቤተሰቦቼ፣ የዳዳ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ናችሁ እናንተ ጋር? በእናንተ ጋር እንዴት ነው ስራ፣ ጤና? በእኔ ጋር ሁሉ ነገር ሰላም ነው። እኔ ትንሽ የጤና ችግር ገጥሞ የነበረ፣ ለዛ ነው የጠፋሁባችሁ። ምክንያቱም አንገቴ ላይ ታይሮይድ የሚባል ወጥቶብኝ ይኸው አመልያ ሆኛለሁ። ከኦፕራሲዮን ሆኜ ድምፄም ራሱ ትክክል አይደለም። ግን ናፈቃችሁኝ። እውነት ለመናገር ቤተሰብ ቤተሰብ ይናፍቃልና ለዛ ነው እንዲህም እየሆንኩ እስቲ ዛሬ ላግኛቸው ብዬ የመጣሁበት ምክንያት ይሄ ነው። ወደ ባለፈው ስንገባ ስኳሬ በጣም ከባድ መድኃኒት ታዞ እኔ መድኃኒት አልወስድም በራሴ ልከላከል ብያችሁ ነበርና ምግብን በራሴ ጀምሬ ነበር፣ አሳይቻችኋለሁ ምን እንደምመገብ። አሁን ደግሞ መሀል ላይ ምን አገኘው መሰላችሁ? ይሄን ይሄ እና አሁን ደግሞ ከሁሉም መድኃኒት ሆኖ ያገኘሁት ምንድን ነው ላካፍላችሁ የመጣሁበት ምክንያት ይሄ okra ይባላል። Okra ይሄና ነጭ ሽንኩርት ይሄን ሶስት ታረግና ይሄን ሶስት ታረጉና ታለባችሁ። አንደኛ ወዘን ኪሎ ይቀንሳል፣ ኪሎ ይቀንሳል። እውነቴን ነው የምላችሁ። ይሄ ሶስት ነጭ ሽንኩርት ሶስት ይታያችኋል ብዬ አስባለሁ። ነጭ ሽንኩርት ሶስት ፍሬ አረግና ማለት ነው። ከዛ ምንድን ነው የማደርገው? ይህንን እቆርጠዋለሁ ተላይ። እንዲህ በምቆርጡ ሰዓት በማንኛውም ሳህን ላይ ታረጉና ቆርጣችሁ ማዘጋጀት እና በቀላሉ አሁን እኔ ስኳር የለብኝም። እውነቴን ነው የምላችሁ። እኔ ደስ እንዳለኝ እናንተም ደስ ይበላችሁ። Normal ነኝ፣ ከስኳር ነፃ ነኝ፣ እግዚአብሔር ይመስገን። ምክንያቱም ስለ ድምፄ እንግዲህ ያው ይቅርታ ጠይቃለሁ። ጸሎት አድርጉልኝ እንዲስተካከልልኝ፣ ሁል ጊዜ ከእናንተ ጋር እንድገናኝ በጸሎታችሁ አስቡኝ እና የጠፋሁበትን ምክንያት ያው እያንዳንዱ ነግሬያችኋለሁ። ይቅርታ እና ወደፊት ደግሞ እንገናኛለን። ሀሳብ ካላችሁ ደግሞ የምትገልጹት የምትፈልጉት ነገር ከኔ የምትረዱት ነገር ካለ ሀሳባችሁን እቀበላለሁ። አስተያየታችሁን አስተያየት አድርጉልኝ። ይኸውላችሁ እንደዚህ ያደረኩት ማለት ነው። እኔ አሁን ቆርጬዋለሁ። ነጭ ሽንኩርቱን ሶስት፣ ኦክራውን ሶስት አረግና ኩባያ ላይ የሻይ ኩባያ ትጨምሩታላችሁ እንዳለ ማለት ነው። ይሄንን እንደዚህ በማድረግ ማንኛችሁም ጤናችሁን ለመጠበቅ እኔ በጣም በቃ በጣም ፍቱን መድኃኒት ሆኖ ያገኘሁት ይሄ ነው። ከዛ ምንድን ነው የፈላ ውሃ ነው የሚጨምርበት እዚህ ላይ የፈላ ውሃ። ሌላው ያልኳችሁ እንግዲህ ይኸው የሞቀ ውሃ አፍልቻለሁ። የሞቀ ውሃ በዚህ በኩባያው ላይ ታረጋላችሁ ማለት ነው። ለ2 ሰዓት ተላይ ክዳን ባለው ነገር የስኒ እንትኑንም ቢሆን የስኒ መቀመጫውን ቢሆን መክደን ትችላላችሁ። ማንኛችሁም ቢሆን ይህን ይመስላል። መጨረሻ ላይ አጥላችሁ በምትጠጡ ሰዓት አለመጣል። አንድ ጊዜ ተጠቅማችሁ አትጣሉት። ታጠሉትና ውሃውን ትወስዳላችሁ። እንደገና መልሳችሁ የሞቀ ውሃ ታረጉበታላችሁ ማለት ነው። ቢያንስ በቀን ሶስት ጊዜ ለመጠጣት ሞክሩ። ጠዋት ቁርሳችሁን ተበላችሁ በኋላ፣ ምሳ ተበላችሁ በኋላ፣ እራት ተበላችሁ በኋላ አለቀ። ሶስት ጊዜ በቀን ግን ይህንን ለአንድ ቀን ሙሉ ቀን ይጠቅማል። ለጠዋትም፣ ለምሳም፣ ለራትም። ከዛ በኋላ እዚህ ባላ ትጥሉታላችሁ። ማታ እንደገና እንደ አዲስ ትሰራላችሁ ማለት ነው። ገዝታችሁ በራድ ውስጥ ማስቀመጥ ትችላላችሁ። ለረጅም ጊዜ ትጠቀሙበታላችሁ። እኔ በዚህ ነው ስኳሬ ድራሹን ያጠፋሁት። እንግዲህ ያው ያሳየኋችሁ አሁን አሰራሩን እንድታውቁት ማለት ነው። ይሄ ደግሞ እኔ ሰርቼ ያዘጋጀሁት ነው። ምን ጊዜም ሰርቼ እጠጣዋለሁ። ምንም ስኳሩ እንኳን ምንም የለብሽም ምን ቢሉኝ ነገረ ስራው እንደ ተልባ ነው። ይኸውላችሁ ማየት ትችላላችሁ።
እኔ ማጥለል ያላረኩም፣ ግን በክዳኑ ማጥለል ይቻላል። ይሄ ነው። በጣም ወፍራም ነው፣ እንደ ተልባ። ይህንን መጠጣት ትችላላችሁ። ምንም አይነት ጣዕም የለውም። ሽታም እንደዚህ ነው። ሽንኩርቱንም ከተነው የሚያስቀይም የሚያስጠላ ሽታ የለውም። በጣም አሪፍ ነው። እንደገና ደግሞ ለኪሏችሁ ብዙ እህቶቻችን ምናልባት ኪሎዬን በምኔ ላውርድ ለሚል ይሄ በጣም ፍቱን መድኃኒት ነው። እኔ ስላየሁት ነው። ኪሎዬም ወርዷል፣ ስኳሬም ጠፍቷል። እግዚአብሔር ይመስገን። እህቶቼ like፣ subscribe አድርጉ። ምክንያቱም አንድ ሰው ሞራል ይኖረዋል ሲሰራ፣ ደስ እያለው ሊሰራ ይችላል። ምክንያቱም ዞሮ እዛው ተሆነ ተስፋ ትቆርጣላችሁና ብዙ ጊዜ እያንዳንዳችን ብዙ ጓደኞች አሉን። ብዙ በየቦታው ለምሳሌ ቴሌግራም ሁሉ ቦታ አለን። Share አድርጉ። ምንም አይደለም። ለሰው ልጅ ትልቁ ነገር ቀና መሆን ነው። እያንዳንዳችን ጓደኞች አሉን። እያንዳንዳችን family አለን። Share አድርጉ። ቤተሰባችንን በዛ አድርጉት። ጥያቄ ካለ ጠይቁኝ። በዛ ላይ ደግሞ በጸሎታችሁ አስቡኝ። በጣም ጉሮሮ እያመመኝ ነው። በጸሎታችሁ አስቡኝ። እሺ እንጠጣ፣ ላሳያችሁ አጠጣጡን። ምንም የሚጎመዝዝም የሚመርም የለውም። በጣም እንደ ውሃ ነው። ተልባ በቃ የተቀቀለ ተልባ ማለት ነው። ይኸው እንደምናየው ነው እንግዲህ ምንም በጣም የተለየ ነገር የለውም እህቶቼ። በተረፈ ወዳችኋለሁ፣ አከብራችኋለሁ። እንዳልኳችሁ ነው። Like subscribe አድርጉ። ዳዳን ብንጠይቃት የምትሉትን ጥያቄያችሁን እቀበላለሁ። አንድ ቀን ደግሞ በቤተሰብ ሰብሰብ ብለን እያንዳንዳችን ሁላችንም ገለጻ እናደርግላችኋለን። እንወዳችኋለን፣ እናከብራችኋለን። Bye bye። ሰላም ሁኑ።